بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وعلى آله وأصحابه وسلم وبعد فيا أيها الصائمون أيها المسلمون فسلام الله عليكم ورحمة الله وبركاته። ኢንሻአላህ ያው ደስ ብሎኛል እዚህ ስላገኘኋችሁ። በዚህ ሰዓት መስጂድ ገብቶ ስለዚህ ለመተዋወስ መብቃት ትልቅ የሆነ እድለኝነት ነው። አላሁ ሱብሓነሁ ወተዓላ ሰምተው ዒባዳቸውን፣ ጾማቸውን፣ ሶላታቸውን ከተቀበላቸው ሰዎች አላህ አድርገን። ያው በፊታችሁ የቆምኩት አዋቂ ሁኜ አይደለም። እውቀት ከማናችሁም የበለጠ ምንም ነገር የለኝም። እንደውም ከሁላችሁም በታች ሕፃን ወንድማችሁ ነኝ። ምንም የተለየሁ ነገርም አይደለም። ትላንት እዚህ ወዳጅ ሀገራችሁ ላይ እዚሁ ጥቅሳ ተወልጄ ያደኩኝ አንድ ተራ ሕፃን ብቻ ነኝ። ምንም አይደለም። የተለየ ቦታ ምናምን የለኝም። እና ሌላ መስላችሁ እንዳታስቡ። ብቻ ካወቅናት ነገር አንጻር ስለ ድናችን እንድንተዋወስ እምነታችን የሚያዘንን ነገር እንድንማማር ብቻ ነው። እና አላሁ ሱብሓነሁ ወተዓላ ሰምተው የሚተገብሩ ሰዎች አላህ አድርገን። ኢስላም የሚባለውን ነገር ምን ማለት ነው? ሙስሊሞችስ ምን መሆን አለባቸው? የሚል አጭር የሆነ ነጥብ አስታውሳችኋለሁ ኢንሻአላሁ ተዓላ። የመጀመሪያው ኢስላም ማለት ምን ማለት ነው? እኛ ሙስሊሞች ነን አማኞች ነን እንላለን በምላሳችን። ግን ኢስላም ማለት ምን ማለት ነው? ይሄ እኛ የያዝነው እምነት ምን ይጠብቃል ከኛ? እኛስ ምን መሆን አለብን? እውነት እንደ እምነታችን እየኖርን ነው ወይ? እምነታችን የሚያዘንን፣ ቁርአናችን የሚያዘንን፣ ሐዲሳችን የሚያዘንን ነገር እየተገበርነው ነው ወይ? እውነትችን ዱንያ ጨምደን የያዝናት የት ታደርሰናለች ብለን ነው? ለዚህ ለዱንያ ሲባል ብዙዎቻችን አኸራችንን ረስተን ዱንያ ላይ ብቻ ተጠምደናል። ይቺ ምድር ደግሞ እንደምታውቋት ትላንት አብረዋችሁ የነበሯቸው ሰዎች፣ አምና በዚህ ሰዓት አብረውን የነበሩ ሰዎች ዘንድሮ የሉ። እስኪ ጎናችሁን ተመልከቱ። አሉ የሉም? አብዛኞቹ ሞት ወስዷቸዋል። ሁላችንም እኛም ብንሆን ነገ ደግሞ ወደዛው የምንሄድ ሰዎች ነው። ሞት አለብኝ ብሎ የሚያስብ የሆነ አካል ስለ ዱንያው ሳይሆን መኖር ያለበት ስለ አኼራ። አኼራ የሚባለው ነገር የመጨረሻ ቀን ነው። ዱንያ هي دار ممر والآخرة دار مقر። ዱንያ የመሸጋገሪያ ዓለም ናት። እዚች ዱንያ ላይ ያለ ሰው እዚች ዓለም ላይ እስካለ ድረስ መልካም ነገር ሰርቶ አላሁ ሱብሓነሁ ወተዓላ ያዘዘውን ነገር ፈጽሞ አላሁ ሱብሓነሁ ወተዓላ የከለከለውን ነገር ተከልክሎ፣ ወልአኺራ ዳሩ መቀር፣ አኼራ ደግሞ የመዘውተሪያ ዘላቂ የሆነች ዓለም ናት። እዛ ላይ ስኬታማ የሆነ ሰው መቼም ቢሆን ሁሌም ስኬታማ ነው የሚሆነው። እዛ ላይ ስኬታማ ለመሆን ግን ዱንያ ላይ የመልካም ስራ ባለቤቶች፣ የተውሂድ ባለቤቶች፣ የሱና ባለቤቶች፣ የነብዩ ተከታዮች፣ አላሁ ሱብሓነሁ ወተዓላ የሚላቸውን ነገር የሚሰሙ ሰዎች መሆን መቻል አለብን። ለዛ ኢስላም ማለት አልኢስላሙ ሁወ አልኢስቲስላሙ ሊላሂ ወልኢንቅያዱ ለሁ ቢጣዓቲ ወልበራአቱ ሚነ ሽርኪ ወአህሊህ ማለት። ኢስላም ማለት ሁወ አልኢስቲስላሙ ሊላህ፣ እስልምና ማለት እና ሙስሊሞች ማለት በእስልምና ላይ የጸና አካል ብሎ ማለት ለአላሁ ሱብሓነሁ ወተዓላ ማንነቱን አሳልፎ የሰጠ ሰው፣ አላህ እንደዚህ ብሏል ከተባለ ብሏል፣ አዎ ፈሊላሂ አልሐምድ፣ በቃ አላህ ላለው ነገር እጁንም እግሩንም አሳልፎ የሚሰጥ ሰው። አንዱን እኛ የተመቸንን ነገር ውጠን ያልተመቸንን ነገር የምንተው ነገር አይደለም። አላሁ ሱብሓነሁ ወተዓላ እንደዚህ ብሏል ከተባለ ያለውን ነገር ዋጥ አድርገን አምነንበት በተግባር መግለጽ ይሄ ነው ኢስላም ማለት። ከዛስ ያለንን ነገር ላለን ነገር ታዛዦች ከሆን በኋላ፣ አላሁ ሱብሓነሁ ወተዓላ ለነገረን ነገር ታዛዥ ከሆን በኋላ ወልኢንቅያዱ ለሁ ቢጣዓ፣ እሱን አላህን ሱብሓነሁ ወተዓላ ለመታዘዝ እሱ ያዘዘንን ነገር ለመፈጸም ወደዛ ነገር ፈጽሞ ወዳለብን ቦታ መንቀሳቀስ የኢስላም ይባላል። ከዛስ ወልበራአቱ ሚነ ሽርኪ ወአህሊሂ፣ ከሽርክና ከሽርክ ባለቤቶች መጥዳት ይሄ ነው ኢስላም የሚባለው ነገር። ከዚህ ውጭ እኛ ሙስሊሞች ነን ብለን 100 ጊዜ ከዛም በላይ ብንደጋግመው አልኢስላሙ ለይሰ አን ተቁል በል አን ተፈዓል፣ እስልምና የሚባለው ነገር የምንናገረው ዲን ሳይሆን የምንተገብረውም ጭምር ነው። በንግግር የሚጸድቅ የሆነ የእምነት አካል አለ። ነገር ግን ንግግራችን ብቻ እምነት ልባችን ውስጥ ያስቀመጥ ያሰረጽነው ነገር ከሌለ፣ በተግባራችን የምንገልጸው ነገር ከሌለ እንደ አልሐምዱሊላህ ብቻ እስልምና ሊሆን አይችልም። ውስጣችንን መፈተሽ አለብን። እውነተኛ አማኞች ነን ወይ? አላሁ ሱብሓነሁ ወተዓላ ያለንን ነገር እየፈጸምን ነው ወይ? እንደምታውቁት ይሄ የተከበረ ወር ነው። ይሄ የተከበረ ወር አልሐምዱሊላህ አላህ ሁላችንንም ሰብስቦ ወደ መስጂድ አምጥቶናል። ግን እኛ እያመለክን ያለነው አላህን ነው ወይ? እውነት አላህ የሚመለከው በረመዳን ብቻ ነው ወይ? በዚህ ወር ብቻ ነው መስጂድ የሚሞላው አይደለ? ከረመዳን ውጪ ማንን ነው የምናመልከው ወገኖች? እስኪ ሁላችንም ራሳችንን እንጠይቅ። እውነት አላህን ሱብሓነሁ ወተዓላ የምናመልከው መስጂዱን የምንፈቅደው በረመዳን ብቻ ነው? እዚህ ጠባብ ጎጆ መስጂድ ስለሌለ ነው የሚል ሊኖር ይችላል። ይሄ ምክንያት ሊሆን አይችልም። ለምን? ኢስላም የተመሰረተው መስጂድ ውስጥ አይደለም፣ ቤት ውስጥ አይደለም፣ ዋሻ ውስጥ ነው። ሂራ ዋሻ ውስጥ ነው አላሁ ሱብሓነሁ ወተዓላ ለዛ ውድ ነቢይ اقرأ باسم ربك الذي خلق خلق الإنسان من علق የሚለውን አንቀጽ ያወረደው ዋሻ ውስጥ ነው። አያችሁ፣ ቤት ምንም ጥቅም የለውም። ይሄ ግድግዳና ባጡ ምናምን ቆርቆሮ ማይኩ ምናምን እንዳይደንቃችሁ፣ ልባችሁ ውስጥ የእስልምና ፍቅርና የአላሁ ሱብሓነሁ ወተዓላ ተአምራዊ መንፈስ ከሌላችሁ ምንም ነገር ህንፃ ቢገነባ ወደ ላይ ወደ ታች ጠልቆ ቢገባ ምንም አይነት ትርጉም የለውም። ዋናው ቁም ነገር ግን ልባችሁ ውስጥ የምናሰርጸው የእምነት ጽንሰ ሐሳብ መኖር ነው። የእምነት ጽንሰ ሐሳብ እስልምና በምላስ የሚገለጽ ብቻ ሳይሆን نطق باللسان والعمل بالجوارح والإيمان بالقلب የሆነ ነገር ነው። በልባችን ማመን፣ በምላሳችን መናገር፣ በተግባራችን መግለጽ ነው። እዚህ ሰዎችን አይተን ሶላት ሰግደን ከዚህ ስንወጣ ሰዎች የሌለበት ቦታ ስንሆን ደክሞኛል፣ አሞኛል፣ አፋሽጎኛል፣ አስታውኮኛል ብለን ምክንያት ደርድረን የምንተወው ከሆነ ይሄ ዲን አይደለም። ይሄ ደይን ነው፣ ዕዳ ነው የሚሆነው። ነገ አላህ ፊት ብቻህን ትቆማለህ። ነገ አላህ ፊት ብቻህን ትጠየቃለህ። አንተ የምትሞተውን ብቻህ ነው፣ የምትቀሰቀሰውን ብቻህ ነው፣ የምትጠየቀውን ብቻህ ነው። ብቻህን የምትቀሰቀስ ከሆነ፣ ብቻህን የምትሞት ከሆነ፣ ብቻህን የምትጠየቅ ከሆነ፣ ብቻህንም ቢሆን ብቸኛውን አምላክ ማምለክ የግድ አስፈላጊ የሆነ ነገር ነው። ከአላሁ ሱብሓነሁ ወተዓላ ውጭ የሚመለክ ነገር እንደሌለ እዩት። ቅድም ምን አልኳችሁ? እስልምና የሚባለው ነገር ለአላሁ ሱብሓነሁ ወተዓላ ማንነትን አሳልፎ መስጠት ነው። እኛን ሰው እንድንሆን ያደርገን አላሁ ሱብሓነሁ ወተዓላ ነው። አለዛ ተራ ንፍጥ ነገር ነበር። በወንድና በሴት በሚፈጠር ግንኙነት በሚፈጠር ማንነት ነው አላሁ ሱብሓነሁ ወተዓላ ውሃ የነበረን አካል ስጋ አድርጎ፣ ስጋ የነበረን አካል ሩህ ዘርቶበት፣ ሩህ የዘራበትን አካል ሙሉ እጅ። እስኪ አስተውሉ። ሰውነታችንን ሙሉ አድርጎ ማንነታችንን አንጾ በሚገርም ሁኔታ በዚች በሁለት እግራችን ስንቱን አገር እንደምናቃጥል እስኪ አስቡ። ይሄ አላሁ ሱብሓነሁ ወተዓላ ተአምር እኮ ነው። ይሄን ያደረገልንን አምላክ አላሁን ሱብሓነሁ ወተዓላ ትተን፣ ያንን እንደዛ አድርጎ የፈጠረንን አላሁን ሱብሓነሁ ወተዓላ ረስተን እኛ ምንድን ነው እያመለክን ያለነው? ምንድን ነው እየሰራን ያለነው? ወገኖች፣ አላህን ሱብሓነሁ ወተዓላ ማምለክ፣ አላህን ሱብሓነሁ ወተዓላ ብቻ መገዛት የነገሮች ሁሉ ቁልፍ፣ የስኬት ሁሉ ጣራ ነው። ይሄ ካልገባችሁ ሞክሩት። አላህን ሱብሓነሁ ወተዓላ ብቻ የምታመልክ ሰው ከሆንክ፣ አላህን ሱብሓነሁ ወተዓላ ብቻ የምታመልክ ወጣት ከሆንክ፣ አላህን ሱብሓነሁ ወተዓላ ብቻ የምታመልክ አባት ከሆንክ፣ አላህን ሱብሓነሁ ወተዓላ ብቻ የሚያመልኩ እናቶች ካሉን ወላሂ አላሁ ሱብሓነሁ ወተዓላ ልባችን ውስጥ ደስታን ያሰፍንብናል። አሁን እኮ እየተጠላላን፣ እየተባላን፣ እየተጨቃጨቅን፣ እየተካሰስን፣ እየተባላን ያለን እኮ ልባችን ውስጥ የኢማን ማንነት ስለሌለ እኮ። ኢማን ትክክለኛ የእስልምና ጽንሰ ሐሳብ ቢኖረን ኑሮ ወላሂ ፍቅር ነው ሁሉም ይሆን። የሱና ቤት፣ የተውሂድ ቤት፣ የእስላም ቤት አይጠብም። እኛ ግን አንድ ሁለት ሰው ሆነን አንድ ቤት ይጠበናል፣ ይጨቀናል፣ አንስማማም፣ በፍቅር አንኖርም። እንኳን እንደ ህዝብ ሆነን ለመኖር። የዚህ ሁሉ የጭቅጭቃችን መንስኤ የማንነታችን ልክ እንደዚህ እንድንከፋፋ ያደረገን፣ እንድንመቀኛኝ ያደረገን፣ እንድንጣላ ያደረገን፣ እርዚቃችን እንዳይሰፋ ያደረገን፣ በድህነት እንድንሟቅቅ ያደረገን ዋናው ጽንሰ ሐሳብ የተውሂድ ባለቤት አለመሆናችን ነው። በአላሁ ሱብሓነሁ ወተዓላ ያለማመናችን መንስኤ ነው እንደዚህ እንድንሆን ያደረገን። በአላህ የሚያምኑት ሰዎችማ ሲጀምር ዱንያን እኮ አይፈልጉም። ዱንያን ጭራሽ አይፈልጓትም። እሷ ናት የምትፈልጋቸው። ዱንያ እኔ ላገልግላችሁ ትላቸዋለች። እነሱ እነማንን? ሙወሒዶችን፣ ሙተቆችን፣ ሙእሚኖችን፣ ትክክለኛ አላህን ብቻ የሚያመልኩትን ሰዎች፣ ትክክለኛ አላህን ሱብሓነሁ ወተዓላ ብቻ የሚፈሩትን ሰዎች፣ የአላህን መብት አክብረው የከለከላቸውን የሚከለከሉትን ሰዎች ዱንያ መጣ ራሷ እኔ ላገልግላችሁ፣ እኔ እናንተን ልኻድም ትላችኋል። እነሱ አንፈልግሽም ይሏል። እኛ ነሳ እኛ እሷን ምን እንላታለን? እናገልግልሽ፣ እንልፋልሽ፣ እንድከምልሽ እንላታለን። አላቃችሁም ትላለች እያለች አይደል ነው እኮ። ይኸው እንላቅጣለን፣ እንቆፍራለን፣ በረከት እንላቅጣለን። ሰው ቢላህ 6 ጥማድ መሬት ኑሮት ትንሽ ፈቅ አድርጌ ድንበሯን ብግፋት ይጨምርልኛል ብሎ ያስባል። አያችሁት? የኛ ህዝብ የተውሂድ ጽንሰ ሐሳብ አለመረዳት ትልቁ በሽታ እዚህ ድረስ ነው። የኛ ህዝብ አርማረኝ የሚል ህዝብ አለ ወገኖች፣ እንዳስቡ የሚል ህዝብ የለም። ይሄ እዚህ ላይ ምናምን ሲያብጥብን፣ ይሄ እዚህ ላይ ሲያብጥ ምን ይላል የኛ ህዝብ? አርማረኝ አርማረኝ ብሎ አር ላይ ነስአሉላህ ሰላመተ ወልዓፊያ። አባቶቼ፣ ወንድሞቼ፣ እህቶችም ካላችሁ እናቶችም ወላሂ አላህን ልንፈራ ይገባል። ኩስ አንተ ከሰውነት የወጣ ቆሻሻ ክፋታም ነገር ማረኝ ብለህ ዝቅ ብለህ ለሱ ታመልካለህ። ይህ እኮ ውርደት እኮ። ከእስልምና ስንወጣ ምን አይነት ውርደት ውስጥ እንደገባን አያችሁ። ግን በድናችን ቀጥ ስንልሳ ሲቸግረን አላህ፣ ስንደሰት አልሐምዱሊላህ፣ የሆነ ነገር ሲመጣ ሱብሓነላህ፣ የሆነ ነገር ሲመጣ ላኢላሃ ኢለላህ የምንል ሰዎች ብንሆን ወላሂ ማንም አይደፍረንም፣ ምንም አይቸግረንም፣ ምንም አንሆንም። ደግሞ ግን አያችሁት ውርደታችን። በል እንደውም ደግሞ ከዚህ ሻል ስንል የሆነ ነገር ሲታመም እከሌ ዘንድ ሂድ፣ እከሌ ወልይ ዘንድ። ሰው የሚባለው ጠንቋይ እንደሆነ ታውቃላችሁ። በእኛ ሀገር እኛ እኮ ሰው አንባልም። ሰው ዘንድ ይሂድ ይባላል ይባላል። ሰው ዘንድ እኛ አውሬ ነን፣ ጦጣ ነን፣ ዝንጀሮ ነን እኛ። ሰው ዘንድ ይሂድ።